አርእስተ ዜና። የአዲስ አበባ ንግድ ቢሮ የሽንኩርት ዋጋን ጭማሪና አቅርቦትን ለማስተካከል ከታንዛኒያ ሽንኩርት ማስገባቱን አስታወቀ። ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ልቤ ነግሮኛል አለ የአረና ትግራይ ፓርቲ። በምስራቅ አርሲ ሀገረ ስብከት በጉና ወረዳ የቅዱስ ጊዮርጊስ ቤተ ክርስቲያን ታቦተ ሕግ መዘረፉና ንዋየ ቅድሳት መቃጠላቸው ተሰማ። ሰሞነኛ በሆነው የግብፅ ሁኔታ መነሻነት ፖለቲከኛው ጃዋር መሐመድ ዝምታውን ሰብሮ አስተያየቱን ሰጠ። ከውጭ በማዕከላዊ ኬንያ አዳሪ ትምህርት ቤት ላይ በተነሳ እሳት 17 ተማሪዎች ሲሞቱ 14ቱ ደግሞ በቃጠሎው ክፉኛ መጎዳታቸው ተሰማ። የእስራኤል ጦር ጋዛና ግብፅ ከሚጋሩት የፊላደልፊ ኮሪደር አይለቅም ሲሉ ቤንያሚን ነታንያሁ ተናገሩ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እነሆ ጀመረ። ቀድመን ከነገርናቸው አርዕስተ ዜና በተጨማሪ 14ተኛውን ጉባኤ አካሄድኩ ያለውና በጉባኤው ዳግም በሊቀመንበርነት ተመርጠዋል የተባለላቸው ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ተቸግሬያለሁ አለ። ቡድኑ በመግለጫ መልክ ያወጣውና ተቸገርኩ ያለው የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራል መንግስት ጋር ለመስራት አለመቻሉን ጠቅሶ ነው። የስምምነቱ ፊርማ በአብላጫ የሆነ ጉዳይ ስለነበር ከፕሪቶሪያ የመጣው አለመግባባት ውጤት ነው የማያግባባን ለማለት የህወሓት ቡድን አዲስ ማደናገሪያ አጀንዳ እያዘጋጀ ነው ሲሉ በራሱ በጉያ ውስጥ የነበሩ ፖለቲከኞች ስሙን እያነሱ ያብጠለጥሉታል። ለዚህ ማስረጃ የሚሆነው ይሉና ሰሞኑን ዶክተር ፍስሐ ሀብተ ጽዮን በድርድሩ ወቅት ትግራይን ወክለው በተሳተፉ ተደራዳሪዎች መካከል ልዩነት ተፈጥሮ እንደነበረ መናገራቸው ተጠቃሽ ነው ሲሉ ፍሬ ከናፈር እንዲሉ የዶክተሩ ንግግር በማስረጃነት ያነሳሉ። ተመልካቾች፣ በዚህ ዙሪያ ያዘጋጀነው ሰፊ ትንታኔ ያለ ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና እወጃችን መጨረሻ ድረስ አብራችሁ እንድትቆዩ ግብዣችን ነው። ወደ ቀዳሚው ዜና አልፋለሁ። በትግራይ ክልል በኮሌራ በሽታ እስካሁን የ8 ሰዎች ሕይወት ማለፉንና 380 የሚሆኑ ሰዎች መያዛቸውን የትግራይ ክልል ጤና ቢሮ አስታወቀ። 341 የሚሆኑ በቂ የሆነ ሕክምና አግኝተው ወደ ቤታቸው መሄዳቸውንና አሁን ላይ ደግሞ የሕክምና ክትትል እየተደረገላቸው የሚገኙ 31 ሰዎች መሆናቸውን የጠቀሰው የክልሉ ጤና ቢሮ የኮሌራ በሽታ በትግራይ ክልል በ27 ወረዳዎች ታይቷል ብሏል። ስርጭቱ በአብዛኛው እየታየ ያለው ሰሜን ምዕራብ ዞን አስገደ ወረዳ መሆኑና በበሽታው በብዛት እየተጠቁ የሚገኙት በወርቅ ማውጣት ስራ ላይ ተሰማርተው የሚገኙ የማህበረሰብ ክፍሎች መሆናቸው ተመልክቷል። ሕክምናውን ለማድረግ የሚረዱ የግብዓትና የበጀት እጥረቶች መኖራቸውንም አንስተዋል። ችግሩን ለመቅረፍ በተቻለ መጠን ወደ ሌሎች ወረዳዎች እንዳይስፋፋና ባለበት አካባቢ የመቆጣጠር ስራዎች እየተሰራ እንደሚገኝም ተናግረዋል። በሽታው ከዚህ በላይ እንዳይስፋፋና ጉዳት እንዳያስከትል ከሚመለከታቸው ባለድርሻ አካላት ጋር የበኩላቸውን አስተዋጽኦ እንዲያደርጉ የጤና ቢሮው የማህበረሰብ ተሳትፎና ጤና ክብካቤ ዋና ባለሙያ የሆኑት አቶ ሙላት ታደሰ የነገሩት ለኢትዮ ኤፍኤም ነው። ትናንት በኢትዮጵያ ንግድ ባንክ ዕለታዊ የዶላር ምንዛሬ ዋጋ ጭማሪ ማሳየቱን ሃርመኒ ዜና አረጋገጠ። በኢትዮጵያ ንግድ ባንክ ላለፉት ሁለት ተከታታይ ቀናት ዶላር መግዣው 106 3684 መሸጫው ደግሞ 118 0689 የነበረው በትናንትናው የምንዛሬ ዋጋ ጭማሪ ታይቶበታል። መግዣው ላይ ወደ 107 ብር ከ7565 ሳንቲም ሲጨምር መሸጫው ላይ ደግሞ ወደ 119 ብር ከ6097 ሳንቲም ተጨምሮበታል። ፓውንድ መግዣው 135 ብር 6525 መሸጫው 151 ብር 2774 ገብቷል። ዩሮ 119 ብር ከ7282 ሳንቲም መግዣው የነበረ ሲሆን 132 ብር ከ8983 ሳንቲም መሸጫው ነበር። አንዱ የኩዌት ዲናር 337 ብር ከ4568 ሳንቲም መግዣው ሲሆን 376 ብር ከ261 ሳንቲም ደግሞ መሸጫው ሆኗል። የዩናይትድ አረብ ኤምሬት ድርሃም መግዣው 29 ብር ከ3399 ሳንቲም መሸጫው ደግሞ 32 ብር ከ5672 ሳንቲም ነበር። የአዲስ አበባ ንግድ ቢሮ የሽንኩርት ዋጋን ጭማሪና አቅርቦትን ለማስተካከል ከታንዛኒያ ሽንኩርት ማስገባቱን አስታወቀ። መጪው የዘመን መለወጫ በዓልን ታሳቢ በማድረግ ሽንኩርት ከገበያው ላይ በአቅርቦት እጥረት እንዳይፈጠር ከክልሎች ባለፈም ከታንዛኒያ ሽንኩርት ማስገባቱን የአዲስ አበባ ንግድ ቢሮ አስታወቀ። በተለይ የእሁድ ገበያ ከሸማች ህብረት ስራ ማህበራት ጋር በተያያዘ እንቅስቃሴዎች እየተደረጉ መሆኑንና ታንዛኒያን ጨምሮ ከተለያዩ ሀገራት ሽንኩርት ወደ ከተማ ማስገባት መቻሉን የንግድ ቢሮ እወቁልኝ ብሏል።
ቢሮው በደፈናው ታንዛኒያን ጨምሮ ከተለያዩ ሀገራት ሽንኩርት ወደ ከተማዋ አስገብቻለሁ ይበል እንጂ ከታንዛኒያ ሌላ ሌሎች ሀገራት ያላቸውን በስም አልጠቀሰም። መጪውን በዓል ታሳቢ በማድረግ አቅርቦት እጥረት እንዳይከሰት የህብረተሰቡን ችግር ከግምት ማስገባቱ የሚያስመሰግነው የመሆኑን ያህል ከውጭ አገር ገባ በሚል አንዳንድ ስግብግብ ነጋዴዎች የዋጋ ጭማሪ እንዳያደርጉ በይፋ ለህብረተሰቡ ግንዛቤ የመስጠት ስራ ሊሰራ ይገባል የሚሉ አስተያየት ሰጪዎች መኖራቸውን ሃርመኒ ዜና አረጋግጧል። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ እንደተናገሩት በቅርቡ ለተፈጠረው የሽንኩርት መወደድ ምክንያት በሽንኩርት ማሳዎች ውስጥ ውሃ ተኝቶበት እንደሆነና ከኦሮሚያ፣ ከሶማሊያ እንዲሁም ከሌሎች ክልሎችም ጭምር ምርት መግባቱን ተናግረዋል። ቢሮው ሽንኩርትን ከውጭ ወደ ሀገር ውስጥ ለማስገባትና ለሸማቾች ህብረት ስራ ማህበራት በጋራ ስራዎችን መስራቱን የተናገሩት ዳይሬክተሩ አላስፈላጊ የገበያ ጭማሪ የሚያደርጉ ነጋዴዎችን የመከታተል ስራዎች መስራታቸውን እናም በተለይ ደግሞ ንግድ ፈቃድ ኖሯቸው እየሰሩ ባሉ አካላት ላይ ከፈቃድ ማስጠንቀቂያ እስከ ጽሑፍ ማስጠንቀቂያ ድረስ እየተሰጠ መሆኑን ጨምረው ገልጸዋል። በዚሁ ለበዓሉ የሽንኩርት፣ የእንቁላል፣ የዘይት፣ የዱቄት፣ የቁም እንስሳት፣ የቅቤ፣ የጤፍ ምርቶች ላይ ከኦሮሚያ ክልል እንዲሁም ከአዲስ አበባ የንግድ ስራዎች ድርጅትና ከህብረት ስራ ኮሚሽን ጋር በመቀናጀት ለዘወትሮም ይሁን በተለይ አሁን እየመጣ ላለው አዲስ ዓመት የሽንኩርት እጥረት እንዳይኖር የከተማው ንግድ ቢሮ ከውጭ ሀገራት ሳይቀር ሽንኩርት እያስገባሁ ነው ሲል ትናንትና አርብና ዛሬ ቅዳሜ በእሁድ ገበያ 1 ኪሎ ሽንኩርት በ110 ብርና በ100 ብር ሲሸጥ እንደነበር ሃርመኒ ዜና ከተዘዋወረባቸው የገበያ ድንኳኖች አረጋግጧል። ከብዙ ጊዜያት ዝምታ በኋላ ሰሞነኛ በሆነው የግብፅ የተወላከፈ እቅድ ዙሪያ ፖለቲከኛው ጃዋር መሐመድ ዝምታውን ሰብሮ አስተያየቱን ሰጥቷል። ግብፅ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም፣ አትፈልግም። ይልቁንም ውሃውን ለማልማት አቅም የሚነሱንና ትኩረታችንን የሚበታትኑ ሶስት መሰረታዊ ስልቶችን ትጠቀማለች ብሏል ጃዋር መሐመድ በጉዳዩ ላይ በጻፈው ጽሑፍ። ጃዋር መሐመድ መሰረታዊ ስልቶች ያላቸውን ሲያብራራ በውስጣዊ ግጭቶች መወጠር፣ ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት ናቸው ባይ ነው። አሁን ላይ በራሳችን ተነሳሽነት በውስጣዊ ጦርነት እየታመስን እንዲሁም ከጎረቤት ሀገራት ጋርም አምባጓሮ ስለገባን ለግብፅ ሰርግና ምላሽ ሆኖላታል ማለት ይቻላል ያለው ፖለቲከኛው ጃዋር መሐመድ ግብፅ ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ መሆኑንና መፍትሄውንም ዛቻውንም ለማስተንፈስ ውስጣዊ ግጭቶችን በሰላም ለመፍታት እንዲሁም ከጎረቤቶቻችን ጋር የተፈጠረውን እሰጥ አገባ ማርገብ ወሳኝ ይሆናል ብሏል። በዚህ ጉዳይ ላይ ባለፉት ዓመታት በተደጋጋሚ ስጽፍና ስናገርና ምክረ ሀሳብ ስለገስ ቆይቻለሁ ሲል አስታውሷል። በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ነሐሴ 29 ቀን 2016 ዓ.ም ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉና የቤተ መቅደሱ ንዋያተ ቅድሳት መቃጠሉ ተገለጸ። ጥቃት አድራሾቹ የህንፃ ቤተክርስቲያኑን በር ገንጥለው በመግባት ጥቃት ማድረሳቸው የተገለጸ ሲሆን ታቦተ ሕጉ መዘረፉና የቤተ መቅደስ ንዋያተ ቅድሳቱ ስለመቃጠላቸው የአካባቢው ምዕመናን የሰጡት መረጃ አመልክቷል። ከ3.7 ሚሊዮን ብር በላይ የሚገመት የቤተ ክርስቲያን ንብረት እንዲወድም ምክንያት ናቸው ተብለው ከሚጠረጠሩት ውስጥ እስካሁን ድረስ በአንድ ሰው በቁጥጥር ስር መዋሉን ለማወቅ ተችሏል። ከአደጋው በፊት በተለያየ ጊዜና ቦታ በካህናት አባቶችና በሕዝበ ክርስቲያኑ ላይ ተደጋጋሚ ዛቻና ማስፈራሪያ ይደርስባቸው እንደነበርም ተጠቅሷል። በቤተ ክርስቲያኑ ላይ የደረሰውን ጥቃት አስመልክቶ የሕግ አካላት በስፍራው ተገኝተው የማጣራት ስራ እያደረጉ መሆኑ ተጠቁሟል ሲል የዘገበው የማኅበረ ቅዱሳን ብሮድካስት አገልግሎት ነው። ገንዘብ ሚኒስቴር በተሻሻለው የተጨማሪ እሴት ታክስ ተመን መሰረት የታሸገ ውሃን ሳይጨምር ለአንድ ወር የመኖሪያ ቤት ፍጆታ የሚውል 15 ሜትር ኪዩብ ውሃ በተጨማሪ እሴት ታክስ ነፃ መደረጉን አስታወቀ። የገንዘብ ሚኒስቴር መመሪያ ከውሃው በተጨማሪ 200 ኪሎ ዋት በኤሌክትሪክ ኃይል የሚጠቀሙ የመኖሪያ ቤት ተጠቃሚዎችንም ከተጨማሪ እሴት ታክስ ነፃ መሆናቸውን አመልክቷል። ኤሌክትሪክ ኃይል በማመንጨትና በማስተላለፍ መስክ የተሰማሩ ድርጅቶች በጅምላ በሚያቀርቡት ኤሌክትሪክ ኃይል በማመንጨትና ማስተላለፍ መስክ የተሰማሩ ድርጅቶች በጅምላ በሚያቀርቡት ኤሌክትሪክ ኃይል ላይ የተጨማሪ እሴት ታክስ ሰብስበው ለመንግስት የማስገባት ግዴታ እንዳለባቸው መመሪያው ደንግጓል። ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት ኤሌክትሪክ እና የውሃ ፍጆታ የሚወስነው መመሪያ ከአዲሱ ዓመት ጀምሮ ተግባራዊ ይሆናል ተብሏል። የኢትዮጵያ ልማት ባንክን ለ4 ዓመታት በፕሬዝደንትነት የመሩት ዶክተር ዮሐንስ አያሌው ከኃላፊነታቸው ተነሱ።
ዶክተር ዮሐንስ ባንኩን በመሩበት 4 ዓመታት ውስጥ የባንኩን የተበላሸ የብድር ክምችት ከ44% ወደ 7.8% በመቀነስ አመርቂ ውጤት ማስመዝገባቸው ይነገርላቸዋል። ዶክተር ዮሐንስ አያሌው ከልማት ባንክ ፕሬዝደንትነታቸው መነሳታቸውን ያመለከተው መረጃ በምን ምክንያት እንደተነሱና ዝውውርም ከሆነ ወደ የትኛው ተቋም እንደተዘዋወሩ የጠቀሰው ነገር የለም። ከሁለቱ የህወሀት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እገነዘባለሁ አለ አረና ትግራይ ፓርቲ። ከህወሀት፣ ከሻዕቢያ እንዲሁም ከብልጽግና ወገን ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው አረና ትግራይ ፓርቲ በዶክተር ደብረጽዮን ይመራል ከተባለውና በጌታቸው ረዳ ቡድን አለ ከሚባለው አንዱ ኤርትራ ኃይሎች ጋር ግንኙነት እንዳለው እገነዘባለሁ ማለቱ ተዘግቧል። ይህ ደግሞ ክልሉን ለዳግም ውድመት የሚጋብዝ ነው ያለው አረና በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ነው ብሏል። የጦርነት ነጋሪት የሚጎሰመው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ሲል አረና ፓርቲ በሊቀመንበሩ በአቶ አምዶም ገብረስላሴ በኩል ስጋቱን ገልጿል። ከህወሓት ይሁን ከሻዕቢያ እንዲሁም የብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት እየታየ ነው ሲልም አክለዋል ሊቀመንበሩ። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና ከአዲስ አበባ ጋር ካሉ ኃይሎች ጋር በመመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው ይገነዘባል ይበሉ እንጂ ስም ጠርተው ወይም ለይተው ይሄኛው ከማለት ተቆጥበዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤና በምስራቅ ስልጤ ወረዳዎችና በሰሜን ጎንደር ዞን ጠለምት በተፈጥሮ አደጋ ለተጎዱ ወገኖች 2 ሚሊዮን ብር ግምት ያለው የምግብ ድጋፍ አደረገ። በሁለቱ አካባቢዎች ግሎባል አሊያንስ በአደጋው ለተጎዱ ወገኖች የፈጠነ ድጋፍ ለማድረግ ከመጠባበቂያ በጀቱ አውጥቶ ለተጎጂዎች ያደረሰው የአስቸኳይ ምግብ ድጋፍ 2 ሚሊዮን ብር ግምት ያለው የበቆሎ ዱቄት ሲሆን በሁለቱም አካባቢዎች በተቋሙ ተወካዮች አማካኝነት ድጋፉ እንዲደርስ ተደርጓል። በተለይም ባለፉት 2 ወራት ውስጥ የጣለው ከባድ ዝናብን ተከትሎ የአባይ ሐይቅ ከአቅም በላይ ሞልቶ በመፍሰሱ በንብረት፣ በሰብልና በቤት እንስሳት ላይ ከባድ ጉዳት ማድረሱን ለግሎባል አሊያንስ ልዑካን ቡድን ከአካባቢው ነዋሪዎች እንደተነገራቸው ለማወቅ ተችሏል። የጎርፍ አደጋው በ8 ቀበሌያት 1300 ሄክታር ማሳ ላይ የበቀለ ሰብልና ቋሚ ሰብል ከጥቅም ውጭ ማድረጉንና 7000 ሰዎች ከመኖሪያቸው ተፈናቅለው በትምህርት ቤቶች፣ በገበሬዎች ማሰልጠኛና ዘመድ ጋር ተጠልለው ኑሯቸውን እየገፉ ይገኛሉ። በተለይም በዞኑ ገርቢበና ጎፍለላ ወረዳዎች ደግሞ ከባድ ጉዳት ማስከተሉንም ልዑካን ቡድኑ የተረዳ መሆኑ ታውቋል። በተለይም በገሪባ ወረዳ ብቻ 60.5 ሄክታር የፍራፍሬ እርሻ፣ 5390 የቤት እንስሳት የተፈናቀሉበትና ከ2000 በላይ የሚሆኑት የቤት እንስሳዎች የሞቱበት እንዲሁም ከ530 ሄክታር በላይ ዓመታዊ የበቆሎ ሰብል ሙሉ ለሙሉ መውደሙንና በጎርፍ አደጋው አረጋውያን፣ ሕፃናትና እርጉዝ እናቶች የበለጠ ተጋላጭ መሆናቸው ተገልጧል። ግሎባል አሊያንስ ለድጋፍ ፈላጊዎች ያደረሰውን 230 ኩንታል የበቆሎ ዱቄት ከተረከቡት የዞን አመራሮች መካከል የስልጤ ዞን ምስራቅ ስልጤ ወረዳ ምክትል ዋና አስተዳዳሪ አቶ ጀማል እንዳሉት የጎርፍ አደጋው ከፍተኛ ኢኮኖሚያዊ ጉዳት አድርሷል ካሉ በኋላ በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ ለድጋፍ ፈላጊ ወገኖች ፈጥኖ በመድረስ ላሳየው ኢትዮጵያዊ አጋርነት በወረዳው አስተዳደርና ነዋሪዎች ስም ከፍ ያለ ምስጋና እናቀርባለን ብለዋል። የዞኑ ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሙባረክ ከማል በበኩላቸው በሁለቱ ወረዳዎች የተከሰተው ጎርፍ በህብረተሰቡ ከባድ ጉዳት ማድረሱን ገልጸው ግሎባል አሊያንስን አስቸኳይ ምግብ ድጋፍ ለሚያስፈልጋቸው ወገኖች በአፋጣኝ ላደረገው ሰብአዊ ድጋፍ ምስጋና እናቀርባለን ብለዋል። በኢትዮጵያ የግሎባል አሊያንስ ተወካይና የምግብ ድጋፉን በማስተባበር ወደ አካባቢው ይዘው የተጓዙት አቶ በፍቃዱ አባይ በድጋፍ ረከከቡ ወቅት ባስተላለፉት መልእክት በአካባቢው የደረሰው ድንገተኛ አደጋ እንዳሳዘናቸውና የደረሰውንም አደጋ ተዘዋውረው እንደተመለከቱ ገልጸው ምንጊዜም ለወገን ደራሽ የሆነው ግሎባል አሊያንስ ለአደጋ መጠባበቂያ ከያዘው በጀት ላይ በአስቸኳይ ለወገን መድረስ አለብን በማለት የምግብ ድጋፉን ለማድረግ መቻሉን ተናግረዋል። ግሎባል አሊያንስ በአካባቢው በደረሰው አደጋ ከፍተኛ ሐዘን እንደተሰማው የገለጹት አቶ በፍቃዱ አባይ በመደጋገፉና ለተጎዱት ፈጥኖ በመድረስ ረገድ እንደርሳቸው ተቋም ግሎባል አሊያንስ ሁሉ ሌሎች ኢትዮጵያውያንም በመሰል መንገድ የሰብአዊ ድጋፍ ያደርጉ ዘንድ ጥሪ አስተላልፈዋል። ግሎባል አሊያንስ በጎፋ ዞን በመሬት መንሸራተት ደርሶ በነበረው የተፈጥሮ አደጋ ለተጎዱ ወገኖች ድጋፍ ማድረጉ አይዘነጋም። የተወደዳችሁ ተመልካቾቻችን፣ በዜና እወጃችን መግቢያ ላይ የነገርናችሁና በስፋት እንመለከተነዋል ወዳልናችሁ የዜና ትንታኔ እንሻገራለን።
በዶክተር ደብረጽዮን የሚመራው የህወሓት ቡድን ከጊዜያዊ አስተዳደሩ ጌታቸው ረዳ ቡድን ያለው ዋናው ልዩነት በፕሪቶሪያው የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን ነው በማለት ጠቅሶ ጣቱን ከቀሰረበት የፌዴራል መንግስት ጋር የገባው አለመግባባትን ሲገልጽ ደግሞ በፌዴራል መንግስቱ ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ ተመቸው አቅጣጫ የመውሰድ ሁኔታ ነው በማለት ክስ አቅርቧል። በፌዴራል መንግስት ቅቡልነት አምናለሁ ካለ የከሰሰውን ያህል ህገወጥ ጉባኤ ነው አታድርግ የተባለውን ጉባኤ ማካሄዱ ስለምን ከፌዴራል መንግስት ጋር ያጣላኛል፣ ህገወጥ ያስብለኛል ብሎ ሳያስብ መቅረቱ የህወሓትን ከሳሽነት እንጂ ለህግ ተገዢ መሆንን አያሳይም ሲሉ ከትናንት በስቲያ ማምሻውን ቡድኑ የሰጠውን መግለጫ የሚተቹ ወገኖች አልታጡም። በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎች እየተደረጉ ነው በማለት ክስ በሚመስል ሁኔታ ህወሓት ወቅሷል። ተጨማሪ አለ። በትግራይ ሁለት ቦታ ተጓዥ ነው ቃላት መወራወር፣ በአንዳንድ መድረኮች ላይ ደግሞ እኔ ነኝ እንግዳው፣ እኔ ነኝ መልእክት አስተላላፊው እየተባባሉ የሰነበቱት አመራሮች አሁንም የሚገላግላቸው አልተገኘም። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የህወሓት ሰዎች የአድዋ ሰዎች ናቸው እየተባሉ የሚታሙትን ሐሜት ባስመሰከረ ሁኔታ ህዝባዊ ውይይት ለማድረግ ወደ አድዋ ባቀኑ ጊዜ አትገባም፣ ከህዝቡም ጋር አትመክርም ተብለው ተባረው እንዲመለሱ ከተደረገ በኋላ በሌሎች ከተሞች ደግሞ ለህዝባዊ ውይይት ሲያቀኑ በከፍተኛ ድጋፍና ጭብጨባ አቀባበል ሲደረግላቸው ነበር። በዚህ መካከል ነው በኢትዮጵያ የአሜሪካ አምባሳደር ወደ ትግራይ ሄደው በሁለቱ ቡድኖች መካከል ያለው አተካሮ መቋጫ እንዲያገኝና በተለይ ለፕሪቶሪያው ስምምነት መተግበር ሁሉም የድርሻውን እንዲወጣ ማሳሰቢያ የተሰጠው። ቀድሞውኑ የፖለቲካ እውቀታቸውን ከትምህርት ያገኙት ነው የሚባልላቸው የነበሩት ጌታቸው ረዳ ጦርነቱ ሊነሳ ሲል ከተነሳም በኋላ በልምድ የፖለቲካ አዋላጆች ተጠልፈው አላቸው የተባለውን የተራማጅነት አመለካከት አስጠልፈውት ነበር የሚሉ ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጪ ጌታቸው አሁን ወደ ቀደመው ጥንካሬ መመለሱንና ከነ ዶክተር ደብረጽዮን የስልጣን ጥም አንጻር አካሄዱን ለማደናቀፍ የሚሞከረው ሙከራ በማክሸፍ ላይ ነው። ይህንንም በዞን ከተሞች ከነዋሪዎች ጋር በሚያደርገው ውይይት እያስመሰከረ ነው ይላሉ። እኒሁ አስተያየት ሰጪ ጉዞውን ለማደናቀፍ የቻሉት በአድዋ ብቻ ነው። ይህ ደግሞ ለትግራይ ሕዝብ እታገላለሁ የሚለው ህወሓት የስልጣን ዕድሜውን እየጠበቀና እያስጠበቀ ያለው በአድዋ ተወላጅ በሆኑ ሰዎች በመሆኑ ነው ይላሉ። በተጨባጭ ማሳያና ማመሳከሪያው ይህ ነው ከማለት ቢቆጠቡም፣ በተመሳሳይ የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ሰሞኑን ህዝባዊ ውይይቶችን እያደረገ ነው። ከትናንት በስቲያ ሐሙስ ማይጨው ላይ በነበረው ውይይት የሚታየውን ዋና የልዩነት ነጥብ በፕሪቶሪያው ውል ላይ ያለ የአመለካከት ልዩነት ነው ማለታቸውን የሃርመኒ ዜና ምንጮች ጠቅሰዋል። ማይጨው ላይ በነበረ ስብሰባ ስምምነቱ ዓለም አቀፉ ውል ነው፣ መከበር አለበት ያሉት ምክትል ፕሬዚደንቱ በቅርቡ እኔ ነኝ ህጋዊ ህወሓት የሚለው የነ ዶክተር ደብረጽዮን አካሄድ ተገቢ አለመሆኑን ጠቅሰዋል። በዚሁ ስብሰባ ላይ የነበሩት ጌታቸው ረዳ የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት ማስጠንቀቂያ አዘል መልእክት አስተላልፈዋል። በማይጨው ከተማ ጌታቸውና ጀነራሉ በፕሪቶሪያው ስምምነት ዙሪያ ያነሱትን ሀሳብ ተከትሎ ህጋዊ ጉባኤ አይደለም በተባለው 14ተኛው ጉባኤ የስራ አስፈጻሚ አባል ሆነው የተመረጡትና በፕሪቶሪያው የሰላም ስምምነት ህወሓትን ወክለው ከተደራደሩትና ውል ከፈረሙት አንዱ ዶክተር ፍስሐ ሀብተ ጽዮን ህወሓት በፕሪቶሪያው ስምምነትና አተገባበር የጸና አቋም አለው ሲሉ ተናግረዋል። አሁን ሁለቱም ቡድኖች ስለ ፕሪቶሪያ የሰላም ስምምነት እነሱ አተገባበሩ ላይ እንከን አለ በማለት ጣት መቀሰር የወደዱት እየተዘጋጁበት ስላለው ስውር ዕቅድ እንዳይነቃባቸው ማደናገሪያ እንዲሆናቸው ማሰብ አንዱ ምክንያት ነው የሚሉት ሃርመኒ ዜና ያነጋገራቸውና ምስላቸውም ሆነ ስማቸው እንዲቀረጽ ያልወደዱ መቀሌ የሚገኙ ፖለቲከኛ በደቡብ አፍሪካው ድርድር ጊዜ ህወሓትን ወክለው ከተገኙት ተነጋጋሪዎች መካከል የሀሳብ ልዩነት በመፈጠሩና ስምምነት እንጂ የተቀረነው አልተስማማንም የሚል ህዝብ የማደናገሪያ አጀንዳ በዶክተር ደብረጽዮን የሚመራው ቡድን እየተዘጋጀበት ስለመሆኑ መረጃ አለኝ ሲሉ ይናገራሉ። እኒሁ ፖለቲከኛ ስምምነቱ ከተፈረመ አንስቶ በማግስቱም ይሁን ዘግይቶ በዚህ ረገድ የተባለ ነገር አልነበረም። አሁን ግን ለምን ከጊዜያዊ አስተዳደሩ ጋር ተግባብታችሁ አትሰሩም ለሚል ጥያቄ ለስምምነቱ አተገባበር እንቅፋት የሆነን በፊርማው ላይ ያልተስማማንበት ነጥብ በመኖሩ ነው የሚል አጀንዳ ቀርጸው መልስ ሊሰጡ ነው ባይ ናቸው ፖለቲከኛው። አያይዘውም ለዚህ ማስረገጫ የሚሆነው ሰሞኑን የኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ጉባኤ አይደለም እንዳታደርጉ፣ ብታደርጉም እውቅና አልሰጥም ሲል ህግና መመሪያን ጠቅሶ ቢያስጠነቅቅም በማን አለበኝነት በተከናወነው 14ተኛው ጉባኤ ላይ በስራ አስፈጻሚነት የተመረጡትና በፕሪቶሪያው ስምምነት በተሳታፊነት ተገኝተው የነበሩት ዶክተር ፍስሐ ሀፍተ ጽዮን ስለ በድርድሩ ወቅት ትግራይን ወክለው በተሳተፉ ተደራዳሪዎች መካከል ልዩነት ተፈጥሮ እንደነበረ መናገራቸው ነው ሲሉ ፍሬ ከናፍር እንዲሉ የዶክተሩን ንግግር በማስረጃነት ይጠቅሳሉ። ጊዜያዊ መንግስት ማቋቋም አለማቋቋም በተደራዳሪዎች መካከል ከነበሩት የሀሳብ ልዩነት አንዱ ነጥብ እንደነበር ዶክተር ፍስሐ ሀብተ ጽዮን በመሰከሩበት ማብራሪያ በፕሪቶሪያ ተስማምተን መፈረማችን አንድ ጸጋ ሆኖ የቀሩት ጉድለቶች በሂደት እንፈታቸዋለን ብለን አምነን የተመለስነው ብለዋል። ውጊያ ለመግጠምና ዛሬም በኃይል የማሸነፍ እቅድ ይዞ ብረት ወደ ማንሳት አማራጭ ለመግባት አቅዶ እየተንቀሳቀሰ ነው የሚሉ የታመኑ ምንጮች አዲስ አበባና አስመራ አሁናዊ ግንኙነታቸው መሻከሩን አጋጣሚ በማድረግ ከሻዕቢያ ጋር ገጥሞ በኃይል ሚዛናቸው ላይ ትኩረት ያደረገ እንቅስቃሴያቸው ጠቋሚ ነው ይላሉ። በተቃዋሚ ፓርቲነት የሚንቀሳቀሰው አረና ፓርቲም ከሁለቱ ቡድኖች አንደኛው ከሻዕቢያ ጋር እንደሚገናኝ ልቤ ይጠረጥራል ያለው በዚህ ሰሞን ነበር። በ14ተኛው የህወሓት ጉባኤ የስራ አስፈጻሚ አባል ሆነው የተመረጡት ዶክተር ፍስሐ ተስፋጽዮን ግን ህወሓት ከሻዕቢያ ጋር ግንኙነት አለው የሚለው ወሬ ነጭ ውሸት ነው ሲሉ አስተባብለዋል። ያም አለያም በወቅቱ ህወሓት ወደ 4 ኪሎ ቤተ መንግስት ይመለስ ዘንድ የተቻላትን ማስፈራሪያ ብታደርግም የሚሰማት ያጣችው ቆይታ ሳተላይት ስልክና መድኃኒት እንዲሁም በስም የማይጠቀሱ ሎጂስቲክሶችን በእርዳታ ሽፋን ስታቀብል የነበረችው ማጓጓዙ በርቀት ምክንያት ሲሰለቻትና ደብረሲና ድረስ መጥቶ ህወሓት እየተመታ እንዲመለስ ምክንያት የሆነችው አሜሪካ ድርድር ይካሄድ ብላ ሀሳብ ብታቀርብም ዋሽንግተን ድረስ በመሄድ ሳይሆን የአፍሪካውያንን ችግር በአፍሪካዊ መፍትሄ አለው ብላ ኢትዮጵያ በመጽናቷ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን ሰይሞ ድርድሩ በደቡብ አፍሪካ እንዲካሄድ ከስምምነት ሲደረስ እኔም በታዛቢነት ልገኝ ብላ ታዛቢዋን ማይክ ሀመርን የላከችው አሜሪካ አሁን በህወሓት መካከል የተፈጠረው ሁኔታን እንዴት አድርጋ ለራሷ ጥቅም እንደምትጠቀምበት ሳይጨንቃት አልቀረም የሚሉ የፖለቲካ ተቺዎች አልታጡም። የፕሪቶሪያው የሰላም አደራዳሪ ማይክ ሀመር ውሉና አተገባበሩን የሚመለከት ጉብኝት ለማድረግ ወደ ኢትዮጵያ ሊመጡ ሻንጣቸውን ይዘው ከቤታቸው ከወጡ ቀናት አልፈዋል። ቤልጅየም ላይ መክረው ጎበዝ አፍሪካውያን እኮ ከቻይናና ቱርክ ጋር እየገጠሙ ከሩሲያ ጋር እየተደዋወሉ መሆኑን ዝም አልን እኮ በሚል አጀንዳ በአፍሪካ ላይ የአውሮፓውያንን ሚና አነስተው ከመከሩ በኋላ በቀጣናዊ ጉዳይ መረጃ ለመሰብሰብ ለህብረቱ ፕሬዝደንትነት ተስፈኛ ከሆኑት የኬንያው ፕሬዝደንት ዊልያም ሩቶ ጋር ተገናኝተው ናይሮቢ ላይ መክረው የግብፅን ሞቃዲሾ መግባትን በተመለከተ በቀጣናው ስለተፈጠረው ውጥረት ነጥብ በነጥብ ሀሳብ ከተለዋወጡ በኋላ አሜሪካ በሶማሊያ ሰላም አስከባሪ ነኝ ብላ ወታደሮቿ የተዋረዱትን ውርደት ዊልያም ሩቶ አያውቅም ብለው ማይክ ሀመር ደብቀዋቸው በሆዳቸው እንደያዙት አዲስ አበባ ይገባሉ ተብሎ ይጠበቃል። እስከዚያው ድረስ ደግሞ በትግራይ ክልል የተለያዩ የዞን ትልልቅ ከተሞች በመዘዋወር የተጀመሩ ህዝባዊ ውይይቶች መካሄዳቸው እንደቀጠለ ሲሆን እነ አቶ ጌታቸው ህዝባዊ ድጋፍ ለማግኘት በጀመሩ ስብሰባ በአድዋ ከተማ ብቻ አትችሉም የተባሉ ቢሆንም በተንቤን፣ በአዲግራትና በማይጨው ህዝባዊ ውይይቶች መካሄዳቸውን ያስታወሱት የሃርመኒ ዜና ምንጮች በጳጉሜን ቀናትም ቀጥለው በአክሱም፣ እንደ ስላሴ፣ ሽረ ቀጣይ ህዝባዊ ውይይቶች የሚስተናገዱባቸው ከተሞች ናቸው ብለዋል። ዜና እረፍት። የቀድሞ የአዲስ አበባ ፕሬዝደንት ፕሮፌሰር አንድሪያስ እሸቴ የቀብር ስነ ስርዓት ነገ እሁድ ጳጉሜ 3 ቀን 2016 ዓ.ም ይፈጸማል። የቀድሞው የአዲስ አበባ ዩኒቨርሲቲ ፕሬዝዳንትና በጠቅላይ ሚኒስትር ጽሕፈት ቤት አማካሪ ሚኒስትር ሆነው ያገለገሉት ፕሮፌሰር አንድሪያስ እሸቴ የቀብር ስነ ስርዓት ነገ ጳጉሜ 3 ቀን 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ይፈጸማል። የቀብር ስነ ስርዓታቸው ከቀኑ 8 ሰዓት የሚፈጸም ሲሆን በዕለቱ ከጠዋቱ 4 ሰዓት እስከ 6 ሰዓት በአዲስ አበባ ዩኒቨርሲቲ ዋና ግቢ ራስ መኮንን አዳራሽ የስንብት ስነ ስርዓት እንደሚካሄድ የዩኒቨርሲቲው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና አልተጠናቀቀም። ከውጭ ወዳገኘናቸው ዜናዎች አልፋለሁ። ናይሮቢ።
በማዕከላዊ ኬንያ በአንድ የመጀመሪያ ደረጃ አዳሪ ትምህርት ቤት ላይ በተነሳ እሳት 17 ተማሪዎች ሲሞቱ 14 ተማሪዎች ደግሞ በቃጠሎ ክፉኛ መጎዳታቸው ተሰማ። ከትናንት በስቲያ ሐሙስ ነሐሴ 30 ቀን 2016 ዓ.ም በማዕከላዊ ኬንያ ኜሪ ግዛት በሚገኘው ሂልሳይድ ኢንዳራሻ የመጀመሪያ ደረጃ ትምህርት ቤት የእሳት አደጋው እንዴት እንደተነሳ ምርመራ እየተደረገ መሆኑን የፖሊሱ ቃል አቀባይ ሬሲላ ኦዲያንጎ ለአገር ውስጥ መገናኛ ብዙሃን ተናግረዋል። አደጋውን አሰቃቂና አሳዛኝ ብለው የገለጹት የሀገሪቱ ፕሬዚደንት ዊልያም ሩቶ መንስኤው እንዲጣራ ትዕዛዝ ማስተላለፋቸውንና ለእሳት አደጋው ተጠያቂ የሆኑ በሕግ ይጠይቃሉ ሲሉ ፕሬዚደንቱ በኤክስ ገጻቸው ላይ ጽፈዋል። በተነሳው ቃጠሎ ከሞቱ 17 ተማሪዎች በተጨማሪ 14 ተማሪዎች በቃጠሎ ከፍተኛ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መወሰዳቸውን የሀገሪቱ ፖሊስ መግለጹን ተከትሎ ምናልባትም የሟቾች ቁጥር ሊጨምር እንደሚችል ተሰግቷል። እስራኤል ጦር ጋዛና ግብፅ ከሚጋሩት ከፊላደልፊ ኮሪደር አይለቅም ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። የእስራኤል ጦር ስልታዊ ጠቀሜታ ካለውና ጋዛና ግብፅ ከሚጋሩት የፊላደልፊ ኮሪደር አይለቅም ሲሉ ቢንያሚን ኔታንያሁ ቢያረጋግጡም በኢየሩሳሌም ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ወደፊት በሚኖር ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብፅ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላ ግን ሌላ አማራጭ ያለ አይመስለኝም ብለዋል። ኔታንያሁ በዚሁ ነፃ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉም ተከራክረዋል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ ዘግቧል። ጨምሮም እስራኤል ላይ ጫና የማሳደሪያው ጊዜ አሁን ነው ብሏል። ባለፈው ሳምንት ኔታንያሁ የሰጡት መግለጫ ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነ በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብለዋል። በመጨረሻም አግራሞትን ጭሮ ብዙዎችን ስላነጋገረው አንድ እንግሊዛዊ ዜጋ የሆነውን የገጠመውን መረጃ ልናጋራችሁ ወደናል። እርግጥ መረጃው አስገራሚ ነው። የቀድሞው የተባበሩት መንግስታት ድርጅት ሰራተኛ የሆነው እንግሊዛዊ ሚስት አገኘሁ ብሎ ያለውን ጥሪት አሟጦ ከሎንዶን ናይሮቢ ልኮ የነበረው 85 ሺህ ፓውንድ መጨረሻው ሳያምር ቀረ የሚል መረጃ ያስገርማል። ከአግራሞቱ እኩል ግን እንዳልነጠፈች ላም ሲያልቦ የነበረው የገዛ ጓደኛው መሆኑ ደግሞ ወዳጅነት መርከሱን ያሳያል የሚሉ አሉ። የቀድሞ የተባበሩት መንግስታት ድርጅት ሰራተኛ የነበረውና ሚስት ያገኘ መስሎ 85 ሺህ ፓውንድ የተታለለው እንግሊዛዊ ሮድሪክ ሎጅ የተባለው እንግሊዛዊ የ69 ዓመት ዕድሜ ያለው ሰው ነው። ይህ ሰው ከዚህ በፊት ባለትዳር የነበረ ሲሆን ባለቤቱ በፈረንጆቹ 2019 ላይ ነበር ህይወቱ ያለፈው። ታዲያንን ሮድሪክ ሎጅ ሚስቱ ከሞተች በኋላ ብቻውን መኖር ከበደውና በአንድ ጓደኛው አማካኝነት አንድ ኬንያዊትን ይተዋወቃል። አኒታ የሚል ስም እንዳላት የተገለጸችው ይህች ኬንያዊት ጋርም ቀስ በቀስ እየተግባቡ ሄደውና በመጨረሻም በፍቅር ይወድቃሉ። ኬንያዊቷ በናይሮቢ የውበት መጠበቂያ መደብር እንዳላትና 30 ሰራተኞች እንደምታስተዳድር ነው የነገረችው። ደስም አለው ስለ እርሱ መታለል የዘገበው ደስም አለው ይላል ስለ እርሱ መታለል የዘገበው የዜና ምንጭ። ፍቅራቸው ቀስ በቀስ የደራው እነዚህ ጥንዶች ለመጋባት መወሰናቸውን ተከትሎ መኖሪያ ቤታቸውን ለማዘመን ገንዘብ እንደሚያስፈልጋት ትነግረዋለች። ለረጅም ዓመት በተባበሩት መንግስታት ድርጅት ተቀጥሮ ሲሰራ የልጅነት ወንዙን አንጠፍጥፎ ጨርሶ ያጠራቀመውን ጥሪት ለወደፊት ሚስቱ የላከው ይህ ሰው ለመጋባት የጉዞ ትኬትን ቆርጦ ጉዞን ወደ ኬንያ ናይሮቢ ያደርጋል። በጆሞ ኬንያታ ኤርፖርት አበባ ይዛ እንደምትጠብቀው የሚያውቀው ሮድሪክ ሎጅ አኒታን ከአውሮፕላን እንደወረደ ቢፈልጋት ያጣታል። ከዚያች ዕለት ጀምሮ ደብዛዋ የጠፋችው አኒታ በመጨረሻም ባደረገው ክትትል አኒታ የምትባል ሴት እንደሌለች፣ ያን ሁሉ ገንዘቡን እና ጊዜውን ሲበዘብዝ የነበረው ጓደኛ መሆኑን ይደርስበታል። ፍቅርን ብሎ ኬንያ ናይሮቢ ጆሞ ኬንያታ አውሮፕላን ማረፊያ ቅጥር ግቢ ሲንከራተት ቆይቶ ወደ ሀገሩ እንግሊዝ ተመልሶ ቤት አልባ ሆኖ እየኖረ ሲሆን አንድም ሰው የሚረዳኝ የለም ሲል ለቢቢሲ ነግሮታል። አንተ ደደብ እያሉ የሚጠሩ ጓደኞች አሉኝ፣ ምንም አድርገውልኝ አያውቁ። በዚች ምድር ብቻዬን ሆኜ ጎዳና ተዳዳሪ ሆኜ እየኖርኩ ነው ብሏል። ከእንግሊዝ ኬንት ብዙ ማይሎችን ተጉዞ ፍቅርን ብሎ ትዳር አገኘሁ ብሎ ጓጉቶ ከሞቀ ቤቱ በረንዳ አዳሪ ለመሆን የተገደደውን ሰው ታሪክ የዘገበው ቢቢሲ ነው። የተወደዳችሁ የሃርመኒ ዜና ተከታታዮች፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበር። ከመላ ስቱዲዮ ባለሙያዎች ጋር እኔ በዚሁ ልሰናበት። ከቀሪ በኤችቢኤስ ስቱዲዮ የሚሰናዱ መሰናዶችን ትኮመኩሙ ዘንድ ጋበዝኳችሁ። ጤና ይስጥልኝ።